እንኳን ደህና መጣችሁ ሰዎች።
እናመሰግናለን።
እናመሰግናለን።
ይህንን ነገር ቶሎ እንጨርስ አይደል? የምትፈልጉ ከሆነ መጀመሪያ አንብቡት፣ ከዛ መፈረም ትችላላችሁ።
ችግር የለም አይደል?
ችግር የለም። አሁን እዛ ሄዳለሁ። የምትፈልጉ ከሆነ ኑና አየት አድርጉት።
አይ እኛ አንመጣም።
እናንተ እንደፈለጋችሁ ይሁን።
እንሂድ በቃ።
ጥሩ።
በድጋሚ በጣም አመሰግናለሁ እህቴ ኤልማስ፣ በጣም ነው የማመሰግነው።
ምንም ችግር የለውም።
ለረዥም ጊዜ ስደውል ነበር ናዛን፣ እንዴት አልደውልም? ግን እሱ አያነሳም። ጠፍቶ ቢሆን እንኳን ወይ ባትሪ አልቆ ነው እል ነበር። ግን ስልኩ እንደበራ ነው፣ ግልጽ ነው። ምክንያቱም ይጠራል ይጠራል፣ ግን አያነሳም። ምንም ሊገባኝ አልቻለም።
ወይኔ ፈጣሪ ሆይ! ቆይ ለልጅቷ ኢሜል ልከሽላታል?
አዎ፣ ግን ከእሷ መልስ አላገኘሁም።
እና ታዲያ ምን ሊሆን ይችላል? የሆነ ነገር ሆና ነው እንዴ? ምንድን ነው የተፈጠረው? ቆይ
አላውቅም፣ እኔ አላውቅም፣ ግን በጣም አስጨንቆኛል። ምን መሰለሽ ናዛን ውዴ፣ የብሔራሚን ኪራይ ሴዛ እየደወለ ነው። ቆይ አያይ መልእክትን የላከው።
አንሹ አንሹ አንሹ።
ቆይ ሰላም ጉዝዴ፣ ከልጄና ከአማቼ እና ከልጅ ልጄ ጋር ነኝ። ጥሩ ጊዜ እያሳለፍን ያለ ነው። ለትንሽ ተጨማሪ ጊዜ ቆያለሁ። አታስቢ፣ ልጄም ሆነች የልጅ ልጄ እንድመለስ አይፈልጉም። የልጅ ልጄን ፎቶን የላኩልሽ ማሬ። አሁን አያቶኛለሁ። ውይ እንዴት ደስ ይላል! ውይ ፈጣሪ ጠብቀው። አይ
እንዴ የልጅ ልጅ አለው እንዴ?
ውይ አምላኬ! አዎ ይህ ውስጥ ሲያምር!
ወይኔ አምላኬ፣ በጣም ነው ደስ የሚለው። የእውነት በጣም ደስ ይላል። እንዴ ስሙን አልጻፈልሽም እንዴ? እስቲ ስሙን ጠይቂው እባክሽ።
እሺ አንድ ጊዜ።
የኔ ውድ
ከልጅህና ከአማችህ ጋር አሪፍ ጊዜ ማሳለፍህ በጣም ደስ ብሎኛል። የልጅ ልጅህም በጣም ያምራል። ቆይ ማን ነው ይህ ልጅ ስሙ? ማን ነው እሱ? ማን ይሆን? ሴና። አይ ስሙ የካናዳ ስም መሆን አለበት። አዎ አሪፍ። አንዴ አሁን መሄድ ትችያለሽ ማሪ። እንኳን ደህና መጣሽ ወይዘሮ ኤልማስ። ስንት ጊዜ ከተገናኘን እኮ አይደል? የሚጠጣ ምንድን ነው የምትፈልጊው? ምን ላስመጣልሽ?
ታሪኬ ነርሶይ፣ እኔ ምንም ጊዜ የለኝም፣ ግን ቡና ጠጣለሁ አይሻልም? በእርግጠኝነት ድርሻዬን ወስዳለሁ አይደል ታሪክ? ይሄን ላስታውስ እፈልጋለሁ።
ምንድን ነው እሱ?
የምትፈልግ ከሆነ አንብበው።
ቆይ እንዴት? ስለዚህ ኦይሉምና ኦዛን የአባታቸውን ስም ለመቀየር ፍርድ ቤት ማመልከቻ እያስገቡ ነው?
በሚገባ።
ለመሆኑ ምን አይነት ስም ነው የሚጠቀሙት? የእናታቸውን አባት ስም ነው የፈለጉት? የዛን ታዋቂ ሙሰኛ ስም ነው መጠቀም የሚፈልጉት?
ያው እንግዲህ እናታችንን ለመግደል ከሞከረ ሰው ስም ይሻላል ብለዋል። ታሪኬ ነርሶይ፣ ጉዝዴን ለመግደል የቀጠርከውን ሰውዬ የት እንደደበቅከው አላውቅም፣ ግን አገኘዋለሁ። እሺ፣ መልካም ቀን። ለአሁን ነው። እሺ።
በሕይወት ካለ ታገኘዋለሽ። ስትፈልጉ የእናታችሁን አባት ስም ተጠቀሙ። ኤንጊን፣ አሁኑኑ በፍጥነት አሪፍ የምትለውን ሰው ላክልኝ። እሺ፣ ዛሬ ማታ ቢሮዬ እንዲገኝ እፈልጋለሁ።
ቅጠሉ በጣም አሪፍ ነው።
ግን እኮ ብዙ ነው አክስቴ። ማን ይሄን ሁላ ይበላል?
ፍሪጅ ውስጥ አስገባዋለሁኝ። ዜሊስ መብላት ትችላለች። እስከ ሌሊት ድረስ ተርባ ታድራለች። በጣም ነው የምትለፋው፣ ስታሳዝን።
Meatball ኦቹንም ስሪ አክስቴ። አንዳንዱ ፍሪጅ ውስጥ አስገቢ። Meatball ኦቹን በሙሉ ጨረስንባት እኮ።
አዎ እመቤት፣ ምክንያቱም ነፃ ነው። የት ልትሄጂ ነው?
ኦይኩን ለማየት ነው።
የት ነው ኦይኩን የምታገኛት?
ሙራት የሚያድርበት ሆቴል ውስጥ ነው የሚሆኑት። ልጄ ደግሞ በጣም ናፍቃኛለች።
ልጅሽን ሆቴል ውስጥ ታገኛታለሽ እንዴ?
አዎ አክስቴ፣ እኔ ከእሷ መራቅ አያስችለኝም።
እኔም እመጣለሁ።
የት ነው የምትሄጂው? ምግብሽን ጨራርሺ።
አይ አይ፣ እኔም እመጣለሁኝ። ቆይ የት ልትሄጂ ነው? አብሬሽ ነው የምሄደው።
ኦይኩ ማሬ፣ እይ የእንጆሪ ወተት አምጥቼልሻለሁ። ኦይኩ ትንሽ እንጫወት። አንቺ እኮ ጭራሽ አትጫወቺም።
እኔ አልፈልግም።
ቆይ ምንድን ነው የምናደርገው? እንደዛ ከሆነ ወደ ሚኒ ክለብ እንሂድ። ትፈልጊያለሽ እንዴ? እዛም ልጆች አሉ።
እሺ።
ጥሩ፣ እንደዛ ከሆነ እንሂድ።
ምን እንደምትፈልጊ የማላውቅ ይመስልሻል? ልጅቷን ጠልፈሽ ችግር ውስጥ ነው የምትገቢው። ተይ አልኩሽ፣ ተይ። ልጅቷን ለመውሰድ የምትሞክሪ ከሆነ ጉድ ነው የማደርግሽ። እሺ፣ ዝም ብለሽ አግኛት፣ ሳሚያት፣ አሽትቻት፣ የፈለግሽውን አድርጊ። ከዛ በኋላ ግን ሙራት ይረዳሻል። ናፍቃኛለሽ ትይና ትወስጃታለሽ። እሺ።
እሺ አክስቴ፣ እሺ።
ስሚኝማ፣ ሙራት እዚህ ነው እንደሚሆነው?
ቆይ እኔ በምን አውቃለሁ አክስቴ? ሰላም፣ ወደ ሙራት ክፍል መሄድ ፈልጌ ነበር።
አንድ ጊዜ እዚህኛ ሆቴል ውስጥ ሙራት የሚባል ሰው የለም።
ሙሉ ስሙ ታሪክ የነርሶይ ነው።
አቶ ታሪክ ሰፊው ክፍል ውስጥ ነው የሚቆየው።
ሰፊ ክፍል ነው ያለው? ወይ ጉድ!
ስንተኛ ፎቅ ላይ ነው? እኛ ዝም ብለን እንሄዳለን።
ሊፍቶቻችን የሚሰሩት በካርድ ነው። ስለዚህ ወደ ታች እንዲመጣ ማድረግ ይችላል።
አይ አይ አይ፣ አያስፈልግም፣ አያስፈልግም። እኛው ራሳችን ስልኩ ላይ እንደውልለታለን። ዘመዶቹ ነን።
አመሰግናለሁ። ኦይኩ ማሬ፣ አክስቴ፣ በቃ እንሂድ እንጂ።
አቁም ያልኩሽ ዜሊስ እዛ ጋር ናት። ቆይ
በጠዋት የምታመጣው ከሆነ አሪፍ ነው የሚሆነው።
ዜሊስ እዚህ ምን ታደርጋለች?
እኔ ምን አውቃለሁ?
አንዴ ይቅርታ፣ ተመልሼ እመጣለሁ። እሺ እናቴ። ቆይ እዚህ ምንድን ነው የምታደርጉት?
እዚህ ምንድን ነው የምታደርጊው ማሪ? ይሄ እኮ ሆቴል ነው።
እማዬ፣ እኔ እኮ እዚህ ነው የምሰራው። የአቶ ኦልታን ቢሮም እዚህ ነው።
የአለቃሽ ቢሮ ሆቴል ውስጥ ነው እንዴ? በጣም ጥሩ።
ቆይ እህቴ፣ እሺ ማንን ነው የምትፈልጊው?
ማንንም፣ ያው ዝም ብዬ እያየሁ ነው።
አልገባኝም። እዚህ ምን እያደረጋችሁ ነው?
ወይ እኛ እዚህ ያለው ጣፋጭ ምግብ በጣም አሪፍ ነው ብለውን ኬክ ለመብላት ነበር እዚህ ድረስ የመጣነው። ለዛ ነው እዚህ ያገኘሽን እንዴ።
እሺ በሉ በቃ እንሂድና ቆንጆ ኬክ ልጋብዛችሁ።
በይ እሺ።
ውይ አቶ ኦልታን እየደወለ ነው። እናንተ ሂዱና ብሉ፣ እኔ ወደ ቤት ማታ ላይ እመጣለሁኝ። እዛው እንገናኛለን።
አንቺ ሂጂና ስራሽን ስሪ። ምንም አታስቢ የኔ ውድ።
እሺ፣ እሺ።
ልጄን አገኛታለሁ።
ተረጋጊ። የት ነው የምታገኛት? ትልቅ ሆቴል ውስጥ እንዴት ነው የምታገኛት? የሰው ትኩረት ነው የምትስቢው። ከዛ ሙራት ይገባዋል። ዜሊስም ልትሰማ ትችላለች። ምን ሆነሻል?
እና ብታውቅስ ታዲያ? አልገባኝም። ለምንድን ነው ከዜሊስ የምንደበቀው?
እሺ ይሁን። እንደዛ ከሆነ እስካሁን ለምን እንደዋሸናት ሲገባት አትናደድም አይደል ማሪ? ዜሊስን እኮ ስንዋሻት ነበር ውዴ። አይገባሽም እንዴ? የምታውቅብን ከሆነ የምትደግፈን ይመስልሻል እንዴ? እብድ ነው የምትሆነው። ምን ነካሽ? በይ ወደ ቤት እንሂድ በቃ እንሂድ፣ በቃ ወደ ቤት እንሂድ እባክሽ፣ ይቅርብን።
ልጄን ሳልሰማ ልሄድ ነው እንዴ አክስቴ?
ማሪ አንቺ ትክክል ነሽ፣ ትክክል ነሽ። አዎ ልጅሽ ናፍቃሻለች፣ እውነት ነው። ግን ስሚ፣ ሙራትን አናበሳጨው፣ እየለመንኩሽ ነው። የሺም ዝም ብለሽ በጸባይ በስልክ አናግሪው፣ ቀስ ብለሽ አናግሪው። ልጅሽ እንደናፈቀችሽ ንገሪው። ከዛ ያዝንልሽና እንድታያት ይፈቅድልሻል። በይ ማሪ እባክሽን ወደ ቤት እንሂድ፣ እባክሽን ተራመጂ በይ።
ሰነዶቹን ለባንኩ መስጠት አለብሽ። አስተዳዳሪው እየጠበቀሽ ነው። ከዛ ከወጣሽ በኋላ ፔኔክ ሂጂ እና የወይዘሪት ቤልጂን የባንክ አካውንቶች ተመልከቺ። ገባሽ? ከዛ ስትመለሽ ግን እኔ ጋር መምጣት አለብሽ።
እሺ።
በይ። ዜሊስ ቆይ አንዴ። ይህንን እንድትወስጂው እፈልጋለሁ። ስትመለሺ ታክሲ ማግኘት የማትችይ ከሆነ አብዱሽና ኢቡ ጋር ደውይና እንዳይመጡሽ ጠይቂያቸው። የሰጠሁሽ ወረቀቶች ላይ ማንኛውም ስህተት ካለ እዛ ሆነሽ ደውይልኝ እና አስተዳዳሪውን ያናግረዋለሁ። ከዛ ሳትወጪ እዛ ሆነሽ አሳውቂ።
ሌላ ነገር አለ?
ሌላ ነገር ነበር ግን ምንድን ነበር ረሳሁት። ሳስታውሰው እደውልልሻለሁ። እሺ በይ ሂጂ።
እሺ።
ሂድና ቡና አምጣልኝ።
እሺ አመጣለሁ አቶ ኦልታን።
አሪፍ ፎቶዎች ናቸው። እንዴት ነው ያገኘሃቸው?
ሰው እንዲከተላቸው አድርጌ ነው። እሱ ነው ያነሳቸው።
ጎበዝ፣ አሪፍ አድርገሃል።
ስለዚህ በእነዚህ የፈለግነውን ማድረግ እንችላለን ብለህ ታስባለህ?
አዎ እንችላለን። አንተ የትኛውን እንደምንጠቀም ምረጥ እና የቀረው ለእኛ ተወው።
አሪፍ፣ በጣም አሪፍ። ከመጀመሪያው ጀምሮ ልታሳየኝ ትችላለህ? ይኸው የእናታችሁን አባት ስም ተጠቀሙ ስትፈልጉ። ምንም አይደለም። አንተን አልነበረም።
ትንሽ አየር እንዲያገኝ ሩዙን ላቀላቅለው።
አለቀ እንዴ?
አልቋል፣ ተዘጋጅቷል።
ሰላጣ እንስራ እንዴ? ምንድን ነው?
አዎ እንደዛ እናደርግ። ፍሪጅ ውስጥ ሁሉም ነገር አለ።
እሺ ሽንኩርቶቹስ?
እዛ መሳቢያ ውስጥ ናቸው፣ አውጫቸው።
አክስቴ ዜሊስ ስራዋን ብታቋርጥ በጣም ደስ ይለኝ ነበር። አቶ ኦልታን ያን ያህል አልወደውም።
ለምን? አቶ ኦልታን ደግሞ ዜሊስን ምን አድርጓት ያውቅና ነው? እንደ ደገፋት ነው።
ያው አዎ፣ ግን እሱ ሰውዬ ልክ አይደለም።
እና ታዲያ አቶ ሙራት ነው ደህና ሰው? ንገሪኝ እስቲ፣ እሱ ነው ጥሩ ሰው? በጣም ትገርሚያለሽ የሺም፣ እውነቴን ነው።
በዚህ ሰዓት ደግሞ ማን ነው?
አላውቅም። ዜሊስ፣ ዜሊስ፣
በቃ እኔ ከፍቷል፣ አይሰማት ነው። ዜሊስ የሆነ ሰው በር አንኳኩቶ ነበር፣ ግን
ተሳስቶ ይሆናል እህቴ የሺም።
አንቺ ዛሬም በድጋሚ በጣም አምሮብሻል። ንገሪኝ እስቲ ማን ነው ይሄ እድለኛ ልጅ?
አይ ምንም ነገር የለም እህቴ የሺም። እኔ አሁን ወደ ስራ ልሄድ ነው። በቃ እሺ፣ ቻው።
ትንሾቹ ፈረስና ዶሮች ሊያምኑሽ ይችላሉ። ቆይ ግን ለምንድን ነው ይሄን ልጅ የደበቀችው? ከእሷም ወስድባት መስሏት ነው ማለት ነው?
ኦዛን እላይ ነበርክ አይደል?
አዎ ነበርኩ። ልደውልልሽ ነበር። እንደውም ደወሉን ነክቼው ነበር፣ ግን ማንም ሰው አልከፈተልኝም። ስለዚህ እዚህ ጠበቅኩሽ።
አልሰማሁም ነበር፣ ይቅርታ።
እስኪ አንዴ። በጣም አምሮብሻል። በይኒት።
እሺ።
ማን ነበር?
ዜሊስን ለመውሰድ ከኩባንያው መጥተው ነው። እንደዛ ነው ያለችኝ።
ምን ማለት ነው ደግሞ?
ውይ አክስቴ፣ በየቀኑ ነው እንዲህ ኩባንያው የራት ግብዣ የሚያደርገው? እኛም እኮ በአናሳ ደረጃ የስራ ኑሮ አይተነዋል። እንዴት እንደሆነ እናውቃለን። እቺ ልጅ ፍቅረኛ አላት፣ ነግሬሻለሁ።
ሊሆን ይችላል። ሊኖራት አይገባም እንዴ?
አይ ትችላለች ማሪ። ትንሽ እንኳን አላሳሰበሽም እንዴ? ለምንድን ነው ልጁን የማታገኘው?
አይ እኔ ማወቅ አልፈልግም። ሰዓቱ ሲደርስ እሷ ራሷ ታስተዋውቀኛለች። ምግቡ ሊደርስ 5 ደቂቃ ይቀረዋል። እስቲ ጠረጴዛውን እናዘጋጅ።
አክስቴ ሙራት ጋር ልደውል እንዴ? ኦይኩ በጣም ናፍቀኛለች። ድምጿን መስማት ፈልጋለሁ።
ቀስ ብለሽ መናገር ትቻለሽ? እንደ ማር ለስለስ ማለት ትቻለሽ አይደል?
እሺ ለስለስ ብዬ ለማናገር እሞክራለሁ።
እሺ በይ ደውይ።
ይህንን ቀረብ ማድረግ ትችላለህ? እስቲ በጣም የሚዋደዱ ነው የሚመስሉት። ይህን ተጠቀም። ምንድን ነው የሺም?
ሙራት ማሬ እንዴት ነህ?
ስሚ፣ አሁን ጊዜ የለኝም፣ ስለዚህ አፍጥኝ።
እንዴት ነህ እያልኩ እኮ ነው።
ደህና ነኝ፣ አመሰግናለሁ።
የኦይኩን ድምፅ መስማት እችላለሁ? ኦይኩ በጣም ናፍቀኛለች ሙራት።
ኦይኩ እዚህ የለችም፣ ሆቴል ውስጥ አይደለሁ።
እና የት ነህ?
የትስ ብሆን ለአንቺ መናገር አለብኝ እንዴ?
እኔ እንደዛ ለማለት ፈልጌ አይደለም። መቼ ነው የምትመለሰው ለማለት ነው።
እርግጠኛ አይደለሁም።
እሺ በቃ ነገ ሆቴል ልምጣና ኦይኩ ማግኘት እፈልጋለሁ። በጣም ነው የናፈቀችኝ። እባክህን።
ስሚ የሺም፣ ነገ እንነጋገራለን። እሺ፣ አሁን ልዘጋው ነው። አዎ ትንሽ ቀረብ አድርገው። አዎ ይሄኛው።
አውሬ ነው፣ አውሬ ነው፣ አውሬ ነው፣ አውሬ። እኔ ለራሴ በልጄ ናፍቆት ልሞት እኮ ነው።
አይ እሱ ሌላ ታሪክ ነው። እንዴትም እሱን ማናገር ጥቅም የለውም።
ምንድን ነው የምናደርገው አክስቴ? ምን ልናደርግ ነው? የአይጥ መርዝ ምግብ ውስጥ አስገብቼ ልስጠው? እንደዛ ላርግ?
አዎ እሱ ይሙትና መላው ሀብቱን ለልጆቹና ለሚስቱ ይተው። እንደዛ ነው።
ኦይኩም እኮ ወራሹ ነች። ለኦይኩ የሚተውላት ነገር ይኖራል። መቼም ዝም ብሎ አይተዋትም።
ቆይ ደግሞ አንቺ እሱን በምን አወቅሽ? ትሰሚኛለሽ የሺም፣ አሁን ብዙ ሰው ነው ያለው፣ በጣም ብዙ ሰው። ያቺ ሴትዮ ሁሉንም ነገር ነው የምትወስደው፣ ሁሉንም ነገር። ሴትየዋ ሰይጣን ነች፣ ጠበቃዋ ደግሞ ክፉ ናት። አንቺን ለማስወጣት ደግሞ የማያደርጉት ነገር የለም።
እሱ ኦይኩንማ ይወዳታል።
ለጊዜው ኦይኩን ይወዷታል። የገንዘብ ጉዳይ ላይ ስትገባበት ምን ያህል እንደሚወዳት እናያቸዋለን። ወይ እንግዲህ እንደማያውቃት ይሆናሉ።
በል እንጂ ንገረኝ። እንደዚህ የት ነው የምንሄደው? መንገዱ እኮ አያልቅም።
አይ አልናገርም፣
ኦህ
ግን ይህንን ልነግርሽ እችላለሁ። በጣም ደስ ነው የሚልሽ። ማለቴ በጣም ከማማሩ የተነሳ ህልም ሁሉ ሊመስልሽ ይችላል። ሌላ ልነግርሽ የምችለው ነገር የለም። በቃ የሆነ ውዴ።
ስለዚህ ድግስ ነው ማለት ነው። ልዩ ልብስ የሚያስፈልገው ነው።
አንቺ ደግሞ እኔ እንደዛ ሳደርግ አይተሻል እንዴ? ተይ እንጂ።
ኦህ
ዛሬ ማታ ቤት አልመጣም ብላለች። ከዛ ስልኩን ዘጋችው። የት እንደምትሄድ ከማን ጋር እንደሆነች እኔ በፍጹም አላውቅም።
ውይ ማሬ፣ ትልቅ ልጅ እኮ ነች። ምን ሆነሻል? ምን እንደምታደርግም ታውቃለች እኮ። አንቺ ጣልቃ አትግቢ። ምን እንደሆንሽ አየሽ አይደል? ምንም ጥቅም የለውም እኮ።
እኔ እኮ ጥቃት ደርሶብኝ ነበር። ምን ነካሽ? የልጆቼ ነገር ያሳስበኛል።
ታሪክ ነበር ጥቃቱን ያካሄደው። ለመሆኑ ተኳሹ ምንድን ነው ያለው? ቆይ ልጆቹ ጭራሹኑ እንዲጎዱ አልፈልግም ብሏል አይደል እንዴ? አታስቢ፣ ኦይሉ ምንም አትሆንም። እሺ አታስቢ።
እኔም እንደዛ ይመስለኛል እህቴ። ተረጋጊ።
አዎ፣ ስለ ሴዛይ አዲስ ነገር ሰምታችኋል?
አይ ስለ እሱ ምንም ነገር አልሰማውም። ሰውየው ወደ ካናዳ ሄደ፣ ከዛ በቃ ጠፋ።
እሳት ውስጥ ልጥልሽ አልችልም ጉዝዴ። የሆነ ሰው እኔን ጣለኝ፣ ግን እኔ አንቺን ልጎዳሽ አልችልም።
እነዚህ መብራቶች ምንድን ናቸው?
ይሄ ምንም ማለት አይደለም። ነይ።
ብሔራም፣ ይሄ ሁሉ ምንድን ነው? ይሄ ምንድን ነው? ይሄ እንደ 1001 ሌሊት ታሪክ እኮ ነው።
አዎ አንቺ ሴራዛት ነሽ። እሺ፣ እኔ ደግሞ ሳሴሪያር አዎ።
ነኝ። አትቀልድ። እና ታዲያ ልብ ወለድ ታሪክ ልንገርህ?
ታዲያስ ግን እኔ እኮ ልብ ወለድ የምታውቅ ይመስለኝ ነበር።
ባላውቅም እንኳን ዝም ብዬ እፈጥራለሁ። ይሄ ካልሆነ ግን ራሴን እቆርጣለሁ አይደል?
ቁጭ በይ። በይ፣ በጣም አሳሰብሽኝ እኮ። ንገሪኝ እስኪ ምንድን ነው እሱ?
ፊቷን የሸፈነችው ሴት ፊቷን ስታሳይ ሳሴሪያን በጣም ደነገጠ። ለምን?
ለምን?
ቆይ አንዴ፣ ፊቷን የተሸፈነችው ሴት ሴራዛት ነበረች?
አዎ።
እማዬ፣ ኦይሉም ገና አልተነሳችም እንዴ?
ኦይሉም ቤት የለችም።
የት ነው ያለችው?
ማታ ላይ ከጓደኞቿ ጋር ወጥታ ነበር። እስካሁን አልተመለሰችም።
ትንሽ ራሷን ማረጋጋት አለባት።
ጉዝዴ ማሬ፣ በጣም አዝነሻል መሰለኝ አይደል? እንዴት ነሽ? ግን እኔ በአካል መገኘት ፈልጌ ነበር። ዜናውን አላየሽውም?
አይ፣ ምን ተፈጠረ?
እንደዚህ አይነት ዜና ወጥቶ ነበር።
ምን?
ሰላም፣ እንዴት አደራችሁ? አሁን ደግሞ ምን ተፈጠረ?
ታሪክ።
ጉዝዴ ጉዝደር ማለትም በሙስና ክስ ከስራዋ የተባረረ የነበረችው ዳኛ አዲስ ቅሌት ተገኝቶባታል። ገና ፍቿን ባታጠናቀቅም እንኳን ፍቅረኛዋ ምናምንቴ ምናምንቴ። እነዚህ የጠበቃ ሴዛ ኦኪያን የፍቅረኛ ምስሎች ከቤቷ ፊት ለፊት የተነሱ ሲሆኑ በአድናቆት ነበር ተቀባይነት ያገኘው።
ታሪክ።
ወይኔ አምላኬ! አሁንም ይሄንን ነገር መፍጠር አይሰለችውም? ምንም አፍረት አልፈጠረበትም? እማዬ በቃ ተይ፣ እንዳታደርጊው፣ ከዛ ሰውዬ ጋር እንዳታወሪ፣ ጭራሽ እንዳታደርጊው።
እስማማለሁ። ምንም ነገር ማውራት አያስፈልግም።
አዎ ትክክል ነሽ። እኔ መረጋጋት አለብኝ። እሺ፣ እና ይሄንን ዜና መቼ ነው ማስወገድ የምንችለው?
ቶሎ ብዬ አድርገዋለሁ። ምንም አታስቢ። ይኸውልሽ ጉዝዴ፣ ማህበራዊ ድረገጾች ላይ አንዳንድ አስተያየቶች ብቻ ናቸው የሚኖሩት። መረጋጋት አለብሽ። መናደድ የለብሽም። እሱ ይሄንን ነው የሚፈልገው።
ይህ ሰውዬ አንቺን ለመግደል እኮ ሰው ቀጥሮ ነበር እህቴ። ምንድን ነው ነገሩ?
አዎ ንገሪኝ እስኪ ኤልማዝ፣ ቆይ መቼ ነው ይሄ ዜና ከድህረ ገጽ የሚጠፋው?
ምን እንዳደረገ አውቃለሁ እማዬ። ኦይሉም እና እኔ የአባታችንን ስም ለመቀየር ፍርድ ቤት ማመልከቻ አስገብተን ነበር። የአንቺን አባት ስም ነው የምንጠቀመው። ከዚህ በኋላ ኦዝጉድር ነን። ይሄ ልቡን ነው የሚሰብረው።
ጎበዝ ኦዛን፣ ጎበዝ። ጥሩ ነው ያረከው።
ምንም ነገር ማለት አልቻልኩም ነበር። እነሱ ራሳቸው ለአንቺ መናገር ፈልገው ነበር።
እማዬ፣ ከዚህ በኋላ የእሱን ስም መጠቀም አንፈልግም።
አመሰግናለሁ ኦዛን ውዴ። ትክክል ነህ፣ ትክክል ነህ። ግን የኔ አባት ስም በዚህ ጊዜ እድሜ ለአባታችሁ ዋጋውን አጥቷል። እንደዚህ ማድረጋችሁ ምንም ጥቅም የለውም።
የአንቺን ስም ለማጥፋት ነው እቅዱ እማዬ። እኛ እኮ እውነቱን እናውቃለን።
ኤልማስ፣ ይህ ዜና መቼ ነው ከድረ ገጹ የሚጠፋው?
ማሬ፣ እኔ ትእዛዞቹን ሰጥቻለሁ። ከሰዓት በኋላ ከሁሉም ቦታ አጠፋዋለሁ። እሺ፣ ምንም አትጨነቂ። እንደተለመደው ሐሰተኛ ዜናና ስም ማጥፋትና ማስፈራራት በሚል ክስ እንመሰርታለን። ከዛ የሚፈጠረው እናያለን። እንደዚህ አይነት ነገሮች ያጋጥማሉ። ይሄ ትልቅ ጦርነት ነው። መረጋጋት አለብሽ።
እሺ።
ሄሎ ወንድሜ።
ኦ በድጋሚ ወንድምህ ሆኛለሁ አይደል? አሪፍ አሪፍ። ቆይ ምን አይነት ዜና ይዘህ ነው የደወልክልኝ ወንድሜ? እስቲ ንገረኝ።
ኤልማዝ እዚህ ነች። አሁን አንተ ላይ ብዙ ክስ ይመሰረታሉ።
ይህንን ማውቃለሁ ወንድሜ። ይህ ምን ክስ ነው? አልገባኝም።
ከምታስበው በላይ ብዙ ናቸው።
በስም ማጥፋት ምናምን።
ለዛማ እኔም መክሰስ አይችሉም ኡሚት። በዛማ ሊከሱኝ አይችሉም። ምን መረጃ አላቸውና ነው? ምንም ሊያመጡ አይችሉም።
እኔ እንጃ፣ እኔ አላውቅም።
እንደዛ ከሆነ አረጋግጥ፣ ከዛ ደውልልኝ። እሺ፣ ቻው።
ወይኔ።
እንዴት አደርክ?
እንዴት አደርሽ ውዷ ኦይሉ?
አሁን ስለነጋ ልብ ወለዴን ወደኸዋል ማለት ነው። ጭንቅላቴ አሁንም አለ።
ላንቺ አንድ ጸጉር ስል የራሴን ራስ ጎዳለሁ። ምንም ሳላመነታ። ደህና ነሽ?
ደህና ነኝ።
ደስተኛ ነሽ? አሪፍ። ደስተኛ እንድትሆኝ እፈልጋለሁ። በጣም ደስተኛ መሆን እፈልጋለሁ ኦይሉ። በዓለም ውስጥ በጣም ደስተኛ ሰው እንድትሆኝ እፈልጋለሁ።
ይህን ያህል የምትወደኝ መሆኑ በጣም ይገርመኛል።
ፍቅርን መፍራት የለብሽም። በዓለም ውስጥ ደግሞ ከፍቅር የሚበልጥ ነገር የለም። በደንብ ዞር ዞር ብለሽ የምትመለከች ከሆነ ሁሉም ሰው ፍቅርን እያሳደደ ነው። ሁሉም ሰው ፍቅር ነው የሚፈልገው። እኛ ግን አግኝተነዋል። እኛ እድለኛ ነን።
እሺ፣ አሁን ኔዝሄ የሐሰተኛ ዜናውን ክስ አቅርባለች።
እሺ፣ ጥሩ ነው። ስም ማጥፋቱንም እየተመለከትኩ ነው።
ለሁላችሁም አምጥቻለሁ። ጠጡ። እሺ።
በጣም አመሰግናለሁ ኡሚት።
መልካም ቡና እህቴ። እህቴ።
አመሰግናለሁ የኔ ውድ።
ቦረኬም አሁን ይመጣል። የሆነ ነገር መናገር እፈልጋለሁ። ሐሰተኛ ዜናና ሌላው ነገር በሙሉ ይገባኛል። ግን እንዴት ነው ቆይ ማስፈራሪያ ክስ ውስጥ የምትጨምሪው?
ቀላል ነው። ለምሳሌ እንደዚህ አስበው። ታሪክ ከነዛ ፎቶዎች አንዱን ይልክልኝና ከዛ የማልፈታው ከሆነ እነዚህን ፎቶዎች እለቃቸዋለሁ ይለኛል። እንደዛ ነው ሊል የሚችለው።
ውይ ይገርማችኋል። ታሪክ ከማን ጋር እንደሚተሳፈጥ ቢያውቅ ኖሮ ይህን ሁሉ ባላደረገ ነበረ።
እኔም ራሱ ማመን ከብዶኛል። ይሄ ሰውዬ እኔን ምንድን ነው ያደረገኝ? ቆይ
ውይ እህቴ፣ በመቶዎች የሚቆጠሩ ድረገጾች ላይ እኮ ዝሙት ይለቀቃል እና ይሄ ምን ያስጨንቅሻል አንቺን?
አዎ ልክ ነህ። ኦይሉም ጋር ደውለህ ነበር እንዴ?
ውይ አዎ እህቴ፣ ደጋግሜ ደውዬላት ነበር እና ግን ስልኳ ጠፍቷል።
አአ ምናልባት ባትሪ አልቆባት ይሆን?
ያው ሊሆን ይችላል።
የት ነው ያለችው? ውጭ ነች እንዴ?
አዎ እንግዲህ ከጓደኞቿ ጋር ወጣ ብላ ነው።
ደስ የሚል ጊዜ አሳልፋለች ብዬ ተስፋ አደርጋለሁ። ሁላችሁም አስቸጋሪ ጊዜ እያሳለፋችሁ ነው። እንደውም ትንሽ መዝናናት ያስፈልጋችኋል።
ኦዛን ሄዷል እንዴ?
ሄዷል ሄዷል። ያው ወደ ስራ ሄዷል። እኔ ወደ ክሽና ልሂድ በቃ። ስሚ ዜና፣ አንድ ጥያቄ ልጠይቅሽ። በቅርቡ ኦዛን ላይ ለየት ያለ ነገር አይተሻል እንዴ?
እንዴት?
ማለቴ እርግጠኛ አይደለሁም። እኔ እንደሚመስለኝ ከሆነ እዚህ ዝሙት ክሶች ላይ የነበረው አስተያየት ቀለል ያለ ነበር።
ክብርት ዳኛ እኮ ባለፈው ተናዳበት ነበር። ምን ልታደርግ ነው? ስለ እኔ አስብ እስቲ። እኔ ሁልጊዜም ሁልጊዜም መፍራት ሰልችቶኛል ምናምን እያለች ነበር።
ስለዚህ በቃ ነገሩ ይሄ ነው ማለት ነው። እንግዲህ ምን ማለት እንችላለን? እኔ ወንድሟ እንደመሆኔ መጠን ይሄ ዜና ደሜን አፍልቶት ነበር። ኦዛንም ቢሆን እኮ ልጇ ነው።
ኦይኩ ውዴ፣
ወንድሜ ኦዛን።
ሰላም ነው ማሬ፣ እንዴት ነሽ?
ደህና ነኝ፣ እየበላው ነበር።
ውይ ጎበዝ፣ ብይ ብይ፣ የተባረከ ይሁን።
አንተም እዚህ ሆቴል እያደርክ ነው?
አይ ማሬ፣ አንቺን ለማግኘት እዚህ ድረስ መጥቼ ነው።
ወንድሜ ኦዛን።
የኔ ማር፣ በይ እስኪ ምግብሽን ብይ።
እሺ፣ አሁን ታሪኩ አብቅቷል። ስለዚህ አዲስ ታሪክ መስማት አለብኝ።
እሺ፣ ግን እንደዛ ካልሆነ ምን ማድረግ ትችላለህ?
የኔ ውድ፣ የኔ ፍቅር ኦይሉም ውዴ፣ የሚቀጥለውን ታሪክ እነግርሻለሁ።
እንገናኛለን።
በኋላ እንገናኛለን።
እንዴት አደርክ?
እንዴት አደርሽ የኔ ውድ? ምን እንደተፈጠረ አታውቂም።
ደግሞ አሁን ምን ሆነ?
ኦዛን፣
እህቴ ሰሊን።
ኦይኩ የኔ ውድ።
ሰሊን፣ ኦይኩን ለትንሽ ጊዜ መጠበቅ ትችላለሽ?
አዎ እችላለሁ። ምን ችግር አለው?
ትንሽ ቆይቼ ተመልሼ እወስዳታለሁ። እሺ፣ አትጨነቂ።
እሺ ችግር የለም። ግን ምንም አልተፈጠረም አይደል? መጥፎ ነገር አይደለም አይደል? ደህና ናችሁ?
አይ አይ አይ፣ አመሰግናለሁ ሰሊን። ኦይኩ ውዴ፣ ቻው።
ምንም አይደለም። መልካም ዓመት በዓል ይሁንልሽ። ይኸውልሽ ምንድን ነው የተፈጠረው?
ኦይኩ ጠፍታለች።
ቆይ ምን ማለት ነው ጠፍታለች ማለት?
አላውቅም። የትም ቦታ ላገኛት አልቻልኩም።
ማሬ ሆቴል ውስጥ እንዴት ልጠፋ ትችላለች? ይሄኔ ደብሯት ወደ ክፍሏ ሄዳ ነው የሚሆነው። እንደዛ ነው የሚሆነው።
ይኸውልሽ ወደ ክፍሏም ቢሆን ሄደን ነበር፣ ግን ልናገኛት አልቻልንም።
አንዴ አቶ እስማኤል፣ የታሪክ የነርሶ ልጅ ኦይኩ ጠፍታለች። የት እንዳለች አናውቅም።
ምን? ቆይ ምን ማለት ነው?
ለአቶ ታሪክ ደውለን እንንገረው እንዴ?
እሺ ዴሊክ፣ ችግር የለውም ቶሎ እንደውልለት። ከዛ አቶ ታሪክ የሚያደርገውን ያደርጋል። አቶ ብሔራም ደግሞ ዝም ብሎ ገልብጦ ነው የሚሰቅለን።
ሰላም፣ እኔ የታሪክ የነርሶ ባለቤት ነኝ። ስሜ የሺም ነው። ልጄ ለማግኘት ነው የመጣሁት።
እሺ ወይዘሮ የሺም አንዴ ጠብቂ።
ወይዘሮ የሺም
ሰላም፣ እንዴት ነሽ?
ሰላም። እሺ እንኳን ደህና መጣሽ ወይዘሮ የሺም። ልጅሽ ምን መሰለሽ ኦይኩ አሁን ኦይኩ
ኦይኩ ምን ሆነሽ ንገሪኝ።
ወይኔ አምላኬ፣ የሆነ ነገር ተፈጠረ እንዴ?
እመቤት መናገር ትችያለሽ እባክሽን?
ኦይኩ ጠፍታለች።
ምን ማለት ነው ኦይኩ ጠፍታለች ማለት? ምንድን ነው የምትይው? ኦይኩ ምን ሆና ነው? አደጋ ነው? ጠፍታለች ማለት ምን ማለት ነው? ምን ሆና ነው?
አይ አይ እናገኛታለን፣ አታስቢ፣ እየፈለግናት ነው። አታስቢ፣ እናገኛታለን። እባክሽ
አሁኑኑ ልጄን አግኛት። አሁኑኑ ልጄን አምጡልኝ።
እባክሽን ተረጋጊ፣ እባክሽ ተረጋጊ።
አሁኑኑ አግኛት አልኩሽ።
ተረጋጊ አልኩሽ የሺም።
ኡፍ የሺም፣ አቤት የሺም።
ሙራት ሙራት፣ ኦይኩ ጠፍታለች። እባክህን ቶሎ ና።
ሊሆን አይችልም፣ ሊሆን አይችልም። ማሬ ከሞግዚቷ ጋር ይሄኔ ሆቴል ውስጥ ናቸው። የትም ልትሄድ አትችልም።
እዚህ ያሉት ሰዎች ሁሉ ቦታ ፈልገዋት አጥተዋታል። እባክህን ዝም ብለና።
እሺ እሺ፣ ተረጋጊ። አሁን እየመጣሁ እየመጣሁ።
ጉድ ነው ማድረግሽ ታያለሽ። እሺ
አቶ ቤራ ትልቅ ችግር አለ አለቃ።
አየሁኝ እኮ።
እሺ አሁን አልቋል ጉዝዴ። የቀረው እኔ ጋር ነው።
እሺ ማሬ።
ሌላ ነገር ከተፈጠረ መነጋገር እንችላለን፣ እናወራበታለን።
እሺ እሺ፣
በቃ በኋላ እንገናኛለን።
እህትን እንደዚህ አታድርጋት፣ እንደዚህ አታድርግ። በል ተናዘዝ።
እማዬ የምን ዝሙት ነው? የምን ዝሙት ነው? ኡፍ እውነት አይሆንም። በቃ
አባትሽ ነው እንግዲህ ኦይሉም አባትሽ ነው።
እኔ ከረጅም ጊዜ በኋላ ትናንትና ወጣ አልኩኝና በደንብ ራሴን አረጋጋሁኝ ብዬ ነበር፣ ግን ድጋሜ ግን አጀንዳዬ ውስጥ ራሱን አስገባ። አባቴ ነው እማዬ። እኔ ከዚህ በኋላ ምንም አይገርመኝም። አባዬ እንደዚህ አይነት ሰው ነው። በጣም ይገርማል።
ኦይሉም ተረጋጊ ማሬ። ምንድን ነው ኡሚት?
እህቴ እኔ
ምንድን ነው ማሬ? ምንድን ነው ችግርህ? ምንድን ነው? ዝም ብለህ ፊቴን ታያለህ። ምንድን ነው?
አይ ምንም አይደለም።
አቁመው፣ ትንሽ አቅርበው እስኪ። ኦዛን፣
ልጄን አገኛት እንዴ? መልስልኝ። ልጄን አገኛት?
እንግዲህ የምንችለውን በሙሉ እያደረግን ነው።
እከሳችኋለሁ። ጉድ ነው የማደርጋችሁ። እንዲያውም ካስፈለገ ይሄን ሆቴል አፈርሰዋለሁ። ትንሽ ልጅ እንኳን መጠበቅ አትችሉም እንዴ? ይሄ ምን አይነት ሆቴል?
አትጩህ አቶ ታሪክ። ቆይ ምንድን ነው ችግሩ?
እጮዋለሁ እንጂ እንዴ! ልጄን እኮ ነው ያጣሁት።
አሁን ምንም ማድረግ አይቻልም። እባክን ተረጋጋ። ኦዛን ነው ልጅን የወሰዳት።
ምን ኦዛን ነው ያልከው?
ኦዛን ለምን ወሰዳት?
ይሄ ኦዛን ነው አይደል?
አዎ ኦዛን ነው። ወይኔ አምላኬ! አሁን ልረጋጋ።
አሁን ተረጋጋ።
እንዴት ነው የማልረጋጋው? ኦይኩ እኮ ወንድሟን ኦዛንን ትወደዋለች። እነሱ ቤት ሄዳ አታውቅም አይባልም። ማለቴ ወንድሟ እኮ ነው።
የሆነ ነገር ቢያደርጋት ሙራት፣ የሆነ ነገር ቢያደርጋት ያንተ ጥፋት ነው። ይሄ ሁሉ ያንተ ጥፋት ነው የሚሆነው። በአሁኑ መልሶ ባያመጣትስ? ያማል እንዴ?
የሺም ተረጋጊ፣ ሂጂና እዛ ጋር ተቀመጭ።
ነይ እዚህ ጋር አይዞሽ።
አዎ ኦዛን እየደወለ ነው። ሄሎ ኦዛን፣ አልገባኝም። ምን እያረክ ነው?
ኦይኩ ከኔ ጋር እንደሆነች እንድታውቅ ፈልጌ ነው።
ኦዛን ምን ማለት ነው? እስቲ አታሳብደኝ ኦዛን። የት ነው የሄድከው? የት ነው ያለው? እሺ ልጄን ወስዳታል። አሁኑኑ መልሰህ አምጣት።
ትሰማለህ? አንተ ነህ የምትመጣው። ታሪክ ዩኖርሶይ፣ ልጅህን ማስመለስ የምትፈልግ ከሆነ አንተ ራስህ መጥተህ ትወስዳታለህ።
ስማ ኦዛን፣ እባክህ የሌለ ነገር አታውራ፣ አታሳብደኝ።
አሁን አድራሻ እልክልሃለሁ። እዛ ና።
ሄሎ ሄሎ።
ለመሆኑ ምን ፈልጎ ነው? ለምንድን ነው ኦይኩን የጠለፋት?
እሱ አልጠለፋትም፣ አልጠለፋትም። ዝም ብሎ ይዟት ሄዶ ነው። አሁን ግን ናና ውሰዳት እያለ ነው።
ለምንድን ነው እሷን ይዟት የማይመጣው?
እንዴ ቆይ ወዴት ነው ሽርሽር የሄዱት?
ቆይ አድራሻውን ልኮልኛል፣ ላከልኝ። ሲያበሳጭ። እሺ አሁን መሄዴ ነው። በቃ እናንተ እዚህ ጠብቁኝ።
እሺ እባክህን ቶሎ ተመለስ።
እነሱ ጋር ወደ ካፌ ሄዱ። ከፈለጋችሁ እዛ ሻይ ቡና ምናምን መቅመስ ትችላላችሁ። ትንሽ መረጋጋት ትችላላችሁ።
እኔም ደስ ይለኛል። አሁንስ ማልቀስ በጣም ነው የሰለቸኝ።
ዞር በሉ።
እናመሰግናለን።
ኦዛን፣ ኦይኩ የት አለች? ልጄን አምጣልኝ። ኦዛን ትሰማኛለህ? ኦዛን፣ እኔ ቀልድ አይደለም የያዝኩት። ኦይኩ የት ነው ያለሽው ማሬ?
ውይ እባክህን ስልኩን አንሳ። ምን እያደረግሽ ነው ኦይኩዬ?
እህቴ ሰሊን፣ ወንድሜ ኦዛን መቼ ነው የሚመጣው? ንገሪኝ።
አሁን በቅርቡ ይመጣል የኔ ማር። እሱ እስከሚመጣ ድረስ እንስላለን፣ በደንብ እንዝናናለን። እሺ፣ እስኪ ይሄኛውንም እንስል።
ምንድን ነው የሆንከው ኡሚት?
እህቴ አንድ የምነግርሽ ነገር አለ።
ምንድን ነው የተፈጠረው? ቆይ አንዴ። አቤት ኤልማስ። ምን?
ምንድነው ነገሩ ኦዛን? ምንድነው ነገሩ?
እይ፣ ከፊት ለፊትህ በደንብ ይታያል አይደል? አሁን ያንን የእጅ ፍሬን ታወርደዋለህ። እሺ፣ በመኪናው ወደዛ እየሄድክ ነው የምትሞተው። እሺ፣ ከዚህ በኋላ ይሄ ታሪክ እዚህ ጋር ነው የሚያበቃው። እሺ፣ ተግባባን?
ኦዛን ምንድን ነው?
የእጅ ፍሬኑን መልቀቅ ይኖርብሃል።
ልጄ ልጄ አብዳል እንዴ? እኔ እኮ አባትህ ነኝ፣ አባትህ ነኝ። ስማ፣ በብዙ ነገር እንደማንስማማ አውቃለሁ፣ ይገባኛል። ግን ደግሞ ደማችን አንድ ነው የኔ ልጅ። እባክህ ያሳለፍነውን ጊዜ አስብ።
አንተ መሞት ይገባሃል። እማዬን ላደረካት ነገር፣ እኛን ላደረግከው ነገር አንተ መሞት ይገባሃል። አንተ በጣም መጥፎ ሰው ነህ። እኔ ነኝ
ኦዛን፣
እኔን ገዳይ እንዳታደርገኝ።
ልጄ አባትህ ነኝ። አንድ ደም እኮ ነው ያለን።
በራስህ እጅ ራስህን አጥፋ። አዳምጠኝ። እኔ አንተ እንደማፍሰስና ራሴን ማርከስ አልፈልግም። እሺ፣ በራስህ እጅ ነው መሞት ያለብህ። ግን ማድረግ ካለብኝ ራሴ አደርገዋለሁ። ችግር የለብኝም። ከዚህ በኋላ አንተን መግደል ካለብኝ ምንም አላመነታም። ገባህ አይደል?
ኦዛን ምንድን ነው የምታደርገው?
የእጅ ፍሬኑን አውርደው።
አይሆንም ኦዛን፣ ኦዛን፣ እኔ እኮ አባትህ ነኝ ልጄ፣ እባክህን አቁም።
ፍሬኑን ልቀቀው አልኩ።
ምንድን ነው የምትፈልገው? ገንዘቤን ነው አይደል? እሺ፣ ሁሉንም ገንዘቤን እሰጥሃለሁ።
ሙሳ፣ ፍሬኑን አስለቅቀው።
ለአንተ ለኦይሉም ለእናትህም ሁሉ እሰጣታለሁ።
ቆይ አንተ ግን አሁንም ይሄ ነገር ከገንዘብ ጋር የተያያዘ ነው እንደሚመስልህ? ምክንያቱም አንተ ሁሉም ነገር ስለ ገንዘብ ይመስልሃል አይደል? ከገንዘብ ጋር አይገናኝም። ይገባሃል አይደል?
እባክህ
ትልቁ ችግር የአንተ ክፋት ነው።
ኦዛን፣
አንተ ያደረካቸው ክፉ ነገሮችስ?
ኦዛን፣ እንግዲህ ወደ ድሮ መመለስ አንችልም። ወደ ድሮ ጊዜ መመለስ አንችልም።
በጣም ስታገል ነበር። እሺ፣ በጣም ነበር የታገልኩት። አንተ እንደዛ አይደለም ብዬ ራሴን ለማሳመን ስሞክር ነበር። በጣም ታግያለሁ፣ ግን ተሳስቼ ነበር። አባታችን እንደዛ አይነት ሰው አይደለም ብዬ ችክ ብዬ ነበር። ከጊዜ በኋላ ማየን መጉዳት ያቆማል እያልኩ ሳስብ ነበር፣ ግን ተሳስቼ ነበር። ታውቃለህ፣ ግን አንተ በጣም ክፉ ሰው ነህ።
አይ አይደለም።
አንተ እኮ ዝም በል። እናቴን ለመግደል የሞከርክ አውሬ ነህ። ለዚህ ዋጋ መክፈል አለብህ።
ኦዛን፣
ለዚህ ዋጋ ትከፍላለህ። ስማላ፣ አሁኑኑ የእጅ ፍሬኑን ልቀቀው። የእጅ ፍሬኑን ልቀቀው።
አይ አይሆንም።
የእጅ ፍሬኑን ልቀቀው።
እባክህ ኦዛን እንደዚህ አታድርግ።
ዝቅ አድርገው።
እባክህ ተው፣ እኔ አባትህ ነኝ። አይ እንደዚህ ማድረግ የለብህም። እንደዚህ አታድርግ እባክህ፣ እንደዚህ አታድርግ እባክህ።
የእጅ ፍሬኑን አውርደው። ሙሳ፣ ሙሳ አውርደው አሁኑኑ።
የምትፈልገው በሙሉ እሰጥሃለሁ። አሁንማ እንደዚህ ልታደርገኝ አይሆንም፣ አይሆንም።
ሙሳ አውርደው።
ተው።